አሁን ያለነው በአዲስ ልደት ቀበሌ ሰሜን ሜጫ ወረዳ በባህር ዳር ዩኒቨርሲቲና በግብርና ቢሮ በተስማማነው መሰረት ማሳ ላይ ነው ያለውን ስንዴ በመጎብኘት ላይ ነው የምንገኘው። ቦታው ከ60 ኪሎ ሜትር አካባቢ ይርቃል። ከሜጫ ወደ 35 ኪሎ ሜትር ይርቃል። ስለዚህ ይሄ እዚህ ቦታ አጠቃላይ የተሰጠን ወደ 502 ሄክታር ነው። ከዛ ውስጥ 480ውን በምታዩት የስንዴ ምርት cover አድርገናል ማለት ነው። ከዚህ በተጨማሪ ያው ባህር ዳር አካባቢ ያለውም 250 ሄክታር አካባቢ የሚሆን በዚህ ተመሳሳይ ፕሮጀክት ሸፍነናል። በአርሶ አደሮቹ ግብዓት ተጠቅመው አያውቅም። እዚህ አካባቢ በነበሩበት የባህላዊ አስተራረስ ዘዴ ነው። ግን ባህር ዳር ዩኒቨርሲቲ ከመጣ በኋላ extension ኑን ወይም ስርጸቱን ከመጀመሪያው ጀምሮ፣ ከእርሻ ዝግጅት ጀምሮ እስከ ዘር አዘራር ድረስ ሙሉውን ኃላፊነት ወስዶ ከአርሶ አደሮቹ ጋር እየሰራ ነው የሚገኘው። አሁን ላይ ሁሉም የተዘራው ማሳ ዘርዝሯል። እንደምታዩት ወደ ሶስት አይነት ዝርያዎችን ነው እዚህ ላይ የዘራ ነው። በቀኝ በኩል የምታዩት የአካባቢው ዝርያ ነው። በወቅቱ ባህር ዳር ዩኒቨርሲቲ ሊገዛ ያሰበውን ያክል መጠን ዘር ማቅረብ ስላልተቻለ የአካባቢውን ዝርያ በላቦራቶሪ test አድርገን ወይም check አድርገን ዘርተነዋል። Performance ኡም እንደምታዩት ነው፣ የተሻለ ነው። በግራ በኩል የምታዩት ባህር ዳር ዩኒቨርሲቲ ገዝቶ ያቀረበው ዝርያ ነው። ኦጎልቾ ይባላል። በተለይ በ irrigation ወይም ደግሞ በመስኖ recommend ይደረጋል። Productivity ውም ከፍተኛ ነው፣ ወይም የምርት ይዘቱም የተሻለ ነው የሚሆነው። ከኔ ፊት ለፊት የምታዩት ቀቀባ የሚባለው የዝርያ አይነት ነው። ቀቀባ እንግዲህ ተባይን ወይም ደግሞ ፈንገስን በመቋቋም የሚታወቅ ነው። እዚህ አካባቢ ከፍተኛ እርጥበት ስላለ ያ እርጥበት ደግሞ ፈንገስን በከፍተኛ ደረጃ እንዲይዝ ያደርጋልና ያንን ለመቀነስ ያን ሊቋቋም የሚችል ዝርያ ነውና ሶስቱንም አሁን አይተናል። አጠቃላይ ከሚሸፍነው እንግዲህ ወደ 480 ውስጥ ባለን ፓኬጅ መሰረት ወደ 40 እስከ 50 ኩንታል የሚሆን በሄክታር ይጠበቃል። ያንን ስናባዛው ከዚህ ቦታ ላይ ብቻ ከ20 ሺህ ኩንታል በላይ ምርት ይጠበቃል በዚህ የምርት ዘመን ማለት ነው። እንደምታዩት አሁን እየደረቀ ነው። አርሶ አደሮቹ ለሁለተኛ ዙር የመስኖ ምርት እየተዘጋጁ ነው ያለበት ሁኔታ ነው ያለው ማለት ነው። ከ2 ሳምንት በኋላ ይሄንን መሰብሰብ እንጀምራለን። ከዚህ በተጨማሪ እኛ ገዝተን የሰጠናቸው ዘር ወደ ዘር ስርጸቱ እንዲገባ ከ quarantine ባለስልጣን ጋር ተነጋግረናል። የ quarantine ባለስልጣንም መጥቶ አይቶታል። ከአንድ ሳምንት በፊት ሙሉ ለሙሉ approval አግኝቷል ማለት ነው። ስለዚህ ከዚህ በኋላ በዚህ መካከል ያለው የ3 ሜትር ግለላ ርቀት ስላልተጠበቀ ከ3 ሜትር በኋላ ያለውን ለብቻው ሰብስበን በ20% ጭማሪ አርሶ አደሮቹ እንዲሸጡ ይደረጋል ማለት ነው። አጠቃላይ የፕሮጀክቱ ሁኔታ ይህንን ነው የሚመስለው።
ስሜ ሽታ እንደነ እባላለሁ። ያው የአዲስ ልደት ገበሬ ማህበር አርሶ አደር ነኝ። ዞሮ ዞሮ ያው ባለሁበት ጎጥ፣ ያው ጎጥ ልዩ ጎጥ ባርገሰስ ይባላል። በዘንድሮ ዓመት በ2014 እንደተባለው የሰጡን ያው የባህር ዳር ዩኒቨርሲቲ የሚያግዙን ዘር በጣም እኛ በአሁኑ ሰዓት ያው እንደተረዳ ነውና እንዳየነው ከሆነ በጣም እኛ እያመሰገንን ነው ያለ። ከዚያም ቀጥሎ የማዳበሪያ ግብዓቶችንም ዩሪያም ያው እንደሰጡን ያው ያስመለክታል። የተዘራው ዘር ምንም በየቀኑ እየመጡ እየጎበኙት መሆኑን ሁላችንም እናያለን። ያው ያዩታል። ግን ለዘላቂ ይሄ አይነት ነገር ተከታታይ ቢኖረው እኛም ፍላጎት እንዳለን ነው የምንረዳው። ያለውን ልዩነት ግን ለመግለጥ ቢያስፈልግ ያው ትንሽ መቼም በዘንድሮ ዓመት የዝናብ ብዛት በመኖሩ መጠን ጥቢ ላይ የትንሽ የዘር ስንዘራው ያው እርጥበት ስላለው የትንሽ ያው የዲን ማልበስ ምክንያት ተገለጠበት እንጂ የቀረ እኛ ያየነው ችግር የለም። የችግሩን አኳያ ጨምሬ ልግጠው ብዬ ነው። ከዚያ በተረፈ ሁሉ እያመሰገነ በመሆኑ እና ያልተጠነቀቅነው ሆነን እኛ ያው በክላስተር ባለመዝራታችን ብቻ ትንሽ ልዩነት ያየነው ይሄ ብቻ ነው። ለቀጣይ ግን ይሄ ነገር የሚቀጥል ከሆነ በክላስተር ዘርተን ሁላችንም ተጠቃሚ እንድንሆን የሚል ማሳሰቢያ ያለኝ።
ከዚህ ባበቃ ይሻላል።
ስሜ የኔዋለም መላክ እባላለሁ። ምኖር አዲስ ልደት። የቤተሰቦች የባህር ዳር ዩኒቨርሲቲ ስንዴ ስላገዘን በጣም አመሰግናለሁ። የባህር ዳር ዩኒቨርሲቲ የሰጠ ስንዴ ዘር በጣም ቆንጆ ነው። ቤተሰቦችም በዚህ ስንዴ ዘር ደስተኞች ናቸው። እኔም ተምሬ ነገ የቤተሰቦች ወገን ምደርስበት ቅርብ ነው። ባህር ዳር ዩኒቨርሲቲ ከልብ አመሰግናለሁ።